በከተሞች በተለይም በአዲስ አበባ የሕዝብ ትራንስፖርት በዕለታዊ ኑሮ አስፈላጊ ከሆኑት ነገሮች መካከል ነው። ለዝቅተኛ የቤት ኪራይ ዋጋ ወይም በሌላ ምክንያት ከመሀል ከተማ ርቀው በከተማው ጫፍ አካባቢ ለሚገኙ ሰዎች ደግሞ ከመደበኛው ኑሮ ጋር የተሳሰረ ነው። ለጉዳያችን ማሳያ አብነት እንጥቀስ። አቶ ደረጀ።
ጫንጮ ከተማ ይነሳል። እኔ ያው መስሪያ ቤት እዚህ ውጭ ጉዳይ ሚኒስቴር አካባቢ ስለሆነ እስከ ጊዮርጊስ ድረስ ነው የምጠቀመው። ያው early 11 ሰዓትም ተነስተን በጣም አቆራርጠን በሁለት በሶስት መኪኖች ነው እዚህ የምንደርሰው። ከዛ ለምሳሌ በሚኒባስ ብንነሳ አዲሱ ገበያ ድረስ እንመጣለን። ከአዲሱ ገበያ ጊዮርጊስ፣ ከዛ እንደዛ እያልን አቆራርጠን መጣ በጣም አድካሚ ነገር።
ጠዋት ከጀንበር ጋር መውጣት፣ ባልተመቻቸ የትራንስፖርት ማታ አምሽቶ ልጆች ከተኙ በኋላ ቤት መድረስ የአቶ ደረጀና የመሰሎቻቸው የየንጋት የህይወት ምልልስ ነው።
ባለትዳርና የሁለት ልጆች አባት ነኝ። እነዚህ ልጆቼን አሁን ጠዋት ላይ ከእንቅልፍ ሲያነሱ ነው ተነስቼ ወጥቼ ወደ ሰርቪስ አገልግሎት የምሄደው። ምሽትም ስገባ እንደዛ። ስለዚህ ልጆቼ አጋጣሚ ባለቤቴ መምህርት ስለሆነች take care ስለምታደርጋቸው እንጂ የትምህርት ሁኔታቸው ምንድን ነው የሚመስለው፣ እንዴት እየተንቀሳቀሱ ነው፣ በትምህርታቸው ላይ ምን ተጽዕኖ አለው የሚለው ነገር ለመገምገም በጣም አስቸጋሪ ነው። ምክንያቱም በጣም ደክመን ነው የምንገባው። አንዳንዴም ወንበር ይሞላና ቆመን የምንሄድበት ሁኔታዎች ይፈጠራሉ። በዚህ ሰዓት ቤት ገብቶ እንደው በጣም የበረታ ሰው ነው እንደው አንድ ሰዓት ያህል ቤቱ መቆየት የሚችለው እንጂ ድካም አለ።
በመንግስት በኩል በየጊዜው ለችግሩ መፍትሄ ለመስጠት ጥረት ሲደረግ ቆይቷል። በ2007 ዓመተ ምህረት የፐብሊክ ሰርቪስ ትራንስፖርት አገልግሎት ተቋቁሞ አገልግሎቱን መስጠት ጀምሯል። በአገልግሎት ሰጪ ተቋሙ ማቋቋሚያ አዋጅ ላይ በአዲስ አበባ ብቻ ለሚገኙ የፌዴራልና የአዲስ አበባ ከተማ አስተዳደር ሰራተኞች የትራንስፖርት አገልግሎት እንዲሰጥ በሚል ነበር። ታዲያ ከጊዜ ወደ ጊዜ በአዲስ አበባ ዙሪያ ከተሞች የሚኖሩ የመንግስት ሰራተኞች የአገልግሎት ፍላጎት እየጨመረ መምጣቱ የትራንስፖርትና ሎጂስቲክስ ሚኒስቴር ከፐብሊክ ሰርቪስ ትራንስፖርት አገልግሎት ድርጅት ጋር በመነጋገር ጥናት አደረገ። በጥናቱ ውጤትም ብዙ ቁጥር ያለው የመንግስት ሰራተኛ በአዲስ አበባ ዙሪያ በሚገኙ ከተሞች ላይ እንደሚኖሩ በማረጋገጥ ለሙከራ የሚሆኑ ሁለት ባሶችን በደብረ ዘይት መስመር በመመደብ ወደ ስራ ተገባ።
በዚያ መስመር ላይ የጀመርነው አገልግሎት ሰራተኛውን ተጠቃሚ የሚያደርግ እና በተፈለገው ሰዓት ከተፈለገው መነሻ ወደ ተፈለገው የስራ ቦታ መድረሻ ላይ እንደሚደርሱና ማታም ደግሞ በጊዜ በሌላው ትራንስፖርት በመጠቀም ከሚገቡበት ሰዓት በተሻለ ሁኔታ ወደ መኖሪያ ቦታቸው እንደሚደርሱ፣ ከገንዘብ አንጻርም ሰራተኛውን ተጠቃሚ የሚያደርግ በመሆኑ አገልግሎትን የማስፋት ስራን የሰራ ነው።
ከ2012 ዓ.ም ጀምሮም የፐብሊክ ሰርቪስ ትራንስፖርት አገልግሎት ድርጅት የሚሰጠውን አገልግሎት በማስፋት በአዲስ አበባ ዙሪያ በሚገኙ ከተሞች በአምስቱም አቅጣጫ አገልግሎቱን መስጠት ጀመረ።
በአምስቱም በሮች ስንጀምር ጫንጮ፣ ሆለታ፣ ቡራዩ፣ ሰበታ፣ ሰንዳፋ ከነዚህ ሁሉ ቦታዎች ላይ የሚነሱ 44 አውቶቡሶች በመመደብ አገልግሎት በመስጠት ላይ ያለ ነው። በቀን በእነዚህ አውቶቡሶች በደርሶ መልስ እስከ 10 ሺህ የሚሆን የፓብሊክ ሰርቪስ ሰራተኞች ተጠቃሚ ማድረግ ተችሏል።
ይህም በከተማዋ የሚታየውን የትራንስፖርት ችግር በተወሰነ መልኩ ማቃለሉ ይነሳል።
በደርሶ መልስ 10 ሺህ ሰዎች ስናጓጉዝ እነዚህ 10 ሺህ ሰዎች ወይ በአንበሳ ወይ በቅጥቅጥ ወይም ደግሞ በሚኒባስ ታክሲ ነበር የሚጠቀሙት። ስለዚህ ከንግድ የከተማ ሕዝብ ትራንስፖርቱ 10 ሺህ ተጠቃሚዎች ቀንሰናል ማለት ነው። ስለዚህ ለሌላው ህብረተሰብ ክፍል የመገልገል እድል ሰጥተዋል።
የአገልግሎቱ መጀመር ለሰራተኛው ትልቅ እፎይታን የሰጠ፣ ሰራተኛውም በየተሰማራበት ሁሉ ሰዓቱን በአግባቡ ተጠቅሞ ውሎ እንዲገባ ያገዘ ነው። ይህም ከስራ ውጤታማነት ባለፈ ከቤተሰብ ጋር የሚኖረውን ጊዜ የሚያሳድግ ሆኗል።
ሰራተኛው በስራ ሰዓቱ ገብቶ ስራውን እንዲሰራ፣ አገልግሎት ለሚፈልግ ተገልጋይ በአግባቡ አገልግሎት እንዲሰጥ አስችሎታል። ችግራችን በደንብ አድርጎ ነው የቀረፈው። ከቤተሰቦቻችን ጋር ቢያንስ ድሮ እኮ 2 ሰዓት፣ 3 ሰዓት፣ 4 ሰዓት ነበረ የምንገባው። ቢያንስ አሁን አንድ ተኩል ቤት መግባት ማለት ልጆቻችን ለ30 ደቂቃ እንኳን ማየት ቀላል ነገር አይደለምና ይህንን በጣም አድርጌ ማመስገን እወዳለሁ።
በቅርቡ የፐብሊክ ሰርቪስ ትራንስፖርት አገልግሎት እንደገና ለማቋቋም በወጣው የሚኒስትሮች ምክር ቤት ደንብ ላይ በአዲስ አበባ ዙሪያ በሚገኙ ከተሞች ማለትም በአምስቱም አቅጣጫ ለፌዴራልና ለከተማ አስተዳደሩ ሰራተኞች አገልግሎት እንዲሰጥ ተደንግጓል።
ማቋቋሚያ ደንቡን ማሻሻል ያስፈለገበት ዋነኛ ምክንያት ከዚህ ቀደም ተገድቦ የነበረውን የፐብሊክ ሰርቪስ ሰራተኞች አገልግሎት ትራንስፖርት የሚሰጠውን ተቋም ለማስፋትና ይበልጥ ወደ ህብረተሰቡ ተደራሽ ለማድረግ ነው። ከዚህ ቀደም በነበረው የመጀመሪያ የተቋሙ ማቋቋሚያ ደንብ ላይ የካፒታሉ ወደ 1.5 ቢሊየን ነበር። አሁን በዚህ ደግሞ ወደ 5 ቢሊየን እንዲያድግ ተደርጓል። ስለዚህ አቅሙም ከጊዜ ወደ ጊዜ እያደገ መምጣቱን አመላካች ነው።
ተቋሙ ለዘርፉ እያገኘ ያለው በጀት ማደግም እየተገበረ ያለውን የአሰራር ስርዓት በቴክኖሎጂ የተደገፈ እንዲሆን ለማድረግና የተሻለ አገልግሎት ለመስጠት አስችሎታልም ብለዋል ሚኒስትሯ።
አጠቃላይ የማኔጅመንት ስርዓቱም በቴክኖሎጂ የተደገፈ አገልግሎት ለመስጠት የሚደረገው ጥረትም በተቋሙ በተጨባጭ የምናየው ነው። ለምሳሌ በ ITS የተገጠመላቸው በተለያየ መንገድ መረጃዎችን የት ነው ባሶቹ ያሉት፣ በምን ፍጥነት እየተነዱ ነው፣ በምን ሁኔታ ውስጥ ነው ያሉት፣ የት ደርሰዋል፣ የተባለበት ቦታ ላይ በትክክለኛ ሰዓት ደርሰዋል ወይ ወይስ አይደለም የሚለውን በዝርዝር የሚታይበት፣ ለደህንነት ደግሞ የተለየ ትርጉም ተሰጥቶ አገልግሎት ለመስጠት የሚደረገውን ጥረት የሚያግዝ የአሰራር ስርዓት የተዘረጋበት ተቋም ነው።